የኢትዮጵያን ስም በዓለም አደባባይ ከፍ ካደረጉ ጀግና አትሌቶች አንዱ ነው። ይህ ሰው ማህበራዊ ኃላፊነቱን ለመወጣት ከዳስ ወደ class በሚለው መርህ ወደ ዋግኽምራ ዞን በማቅናት አንድ ዘመናዊ ትምህርት ቤት አስገንብተዋል። ግለሰቡ ትምህርት ቤቱን ለማስገንባትና አካባቢውን ለመቃኘት ሲጓዝ ከሰቆጣ በኋላ ያሉት 50 ኪሎ ሜትሮች ሳት ቢሉ ገደል የሚባልላቸው ወጣ ገባ ስለመሆናቸው ነግሮናል። ይህ ሰው አትሌት ኃይሌ ገብረስላሴ ነው። ቦታው ጻግብጂ ወረዳ ይባላል። የወረዳው ታዳጊዎች የሚማሩባቸው ትምህርት ቤቶች ለስሙ ዳስ የሚል ስያሜ ይሰጣቸው እንጂ ዳስ አይመስሉም። ይህንን የሰማውና በአይን የተመለከተው አትሌት ኃይሌ የሕፃናቱን ስቃይ ለመቀነስ ያስገነባው ዘመናዊ ትምህርት ቤትም የሕፃናቱ ገጽታ ላይ ፈገግታን ዘርቶ ነበር። ሆኖም የሕፃናቱ እውቀት መቅሰሚያ ማዕከል አገር ለማፍረስ እየተንቀሳቀሰ በሚገኘው የህወሓት የሽብር ቡድን ወድመዋል።
ትምህርት ቤቱ ላይ ጥቃት መድረሱን ሰማሁኝ። ራሴ ነገር ወይ ብዬ ከአካባቢው ህብረተሰብ ጋር የተሰራ ትምህርት ቤት ነው። መነሻውንም ምናልባት እናንተም እንደ ሚዲያ ሰዎች ኢትዮጵያ ሕዝብ ሁሉ ያውቀው ነበረ። በዳስ ትምህርት ቤት ብሎ ሲባል ዳስ እኔ በሀገሬ የማውቀው ዳስ ለሰርግ፣ ለለቅሶ፣ ለምን የሚሰራ ዳስ አለ። ያ ዳስ ዝናብ ቢጥል ምን ተብሎ በደንብ ቆንጆ ነው የሚሰራው። ያ ግን የነበረ ያየሁት ነገር ትክክል ያልሆነ ዳስ እንኳን ዳስን ለሟላ ምንም የማያሟላ ዝም ብሎ ሜዳ ላይ ብንለው ይሻላል። ትምህርት ቤቶች ላይ፣ ሆስፒታሎች ላይ ጥቃት መድረስ አይደለም፣ ጥቃት አድራሾችም ሲመጡ የምንከላከልበት ተቋም ነው። በየትም ዓለማት ብንሄድ እነዚህ ተቋማቶች ከማይነኩ ከሚባሉ ተቋማቶች አንዱ ትምህርት ቤትና ሆስፒታል። በእኛ ሀገር ይሄ ከየት የመጣ ከማንን የተማርነው ፈሊጥ እንደሆነ ለእኔ ግራ ይገባኛል።
ስለ ጦርነት የማያውቁት ህጻናት ደስታም አብሯቸው ሊቆይ አልቻለም።
እንደ ዳስ መሰል የሆነ በድንጋይ በተካበች ስር ላይ 130 ተማሪ ነበሩ። አሁን ከ500 ስንት ተማሪ በላይ ሆነዋል በ2 ዓመት ውስጥ። እነዚህ ህጻናቶች ትንሽ ደስ ብሏቸው ሳይጠግቡ፣ እነዚህ ህጻናቶች ትንሽ እንደው እኔ ህልሜ በቃ ከዛ ትምህርት ቤት ኃይሌ ሰርቶልን ወይም ደግሞ ምክንያት ሆኖ፣ እኔ እንኳን ሰርቼ ሳይሆን ምክንያት ሆኖ ከወጣ ውስጥ እንዲሉ ፍላጎቴ ነበረ። ግን ብዙም ሳይደሰቱ ወላጅም ልጆችም እንዲህ አይነት ነገር መከሰቱ በጣም አዝነናል።
ለትምህርት ልዩ ቦታ ያለው አትሌት ኃይሌ ከአካባቢው ማህበረሰብ ጋር ያሰራው ትምህርት ቤት በህወሓት የሽብር ቡድን መውደሙን ሲሰማ ስሜቱ በእጅጉ ተጎድቷል። የድርጊቱ ክፋት በምን ቃል ይገለጻል የሚለው ኃይሌ ይህም ለአካባቢው ማህበረሰብ ትልቅ ጉዳት ነው የሚሆንበትም ይላል። አትሌት ኃይሌ ከዚህ ቀደም በሚሊዮን ብር ወጪ አድርጎ ያስገነባቸው ሆቴሎች ሲወድሙ ሀዘን ተሰምቶታል። አሁን በትምህርት ቤቱ ላይ የደረሰውን ጉዳት ሲሰማ ግን ስሜቱ የተለየ ነበር። ለምን?
ረብሾኛል። Of course እኔ እንደነዚህ አይነት ጥቃቶች አስተናግጃለሁ፣ በሆቴል አስተናግጃለሁ። ይሄኛው ጥቃት ግን ይለያል። ከገንዘብ በላይ ያወጣንበት ነገር ስለሆነ እነዚህ ህጻናት ልጆች ስለ ጦርነቱ ራሱ ትርጉም እንኳን አያውቁትም። የጦርነቱ መነሻ ማን ከማን ጋር እንደሆነማ አያውቁትም፣ ሊያውቁትም አይችሉም። ህጻናቶች ናቸው። Elementary ምናልባት ትንሽ አደግ አደግ ያሉት ምራቅ ዋጥ ያደረጉ ሊያውቁ ይችላሉ። ግን እነዛ ህጻናት ምንም ሊያውቁ አይችሉም። ማንኛውም ትንሽ አስቸጋሪ ነው። Of course እነዚህ ተቋማት በእጅስ በመላው ሀገሪቷ እንግዲህ እንደሰማነው ከሆነ በጣም ብዙ ትምህርት ቤቶች ወድመዋል፣ ብዙ ሆስፒታሎች ወድመዋል። ይሄ በቃ ክፋት ምን ያህል ጥግ እንደሄደ የሚያሳይ ነው።
በዓለም ደረጃ ትምህርት ቤትና ሆስፒታልን ማውደም የጦር ወንጀል ስለመሆኑ ያነሳው አትሌት ኃይሌ ባስገነባው ትምህርት ቤት ላይ ለደረሰው ጉዳት ፍርዱን ለሽብር ቡድኑ ሰጥቷል።
የጦር ወንጀለኝነት ከሚባሉት አንዱ እንደነዚህ አይነት ነገሮች ነው። በእንደዚህ አይነት ተቋሞች ላይ ለሚደርሱ ጥቃት፣ ምክንያቱም ሁለት ተቋማቶች የማይነኩ ተቋማቶች ነው የሚባሉት። ለእኔ ትምህርት ቤትና ሆስፒታልን አውድመ እንደ ሰው መቆም፣ እንደ ሀገር እቆማለሁ ወይም ደግሞ እንደ ሀገር እቀጥላለሁ ምንም it's impossible፣ ሊሆን አይችልም። የኢትዮጵያ ሕዝብ ይፍረደኝ ምናምን ይፍረደኝ አለ። አድራጊዎቹ ራሳቸው ለእነሱ ነው እኔ ፍርዱን የሰጠው።